እኔ በልጅነቴ ኢትዮጵያ ስመጣ ምናልባትም እዚህ ካላችሁት ብዙዎቻችሁ አልተወለዳችሁም ይሆናል። አባቴ የለገዳዲ ግድብን ስራን ሲያስጎበኘኝ የ16 ዓመት ነበርኩ። የሚገርመው የያኔውን ጨምሮ የአሁኑን ግድብ ዲዛይን ያደረገው የያኔው ወጣት ኢንጂነር ጆርጆ ፔትራንጆሊ የ91 ዓመት አዛውንት ሆነው በመሃላችን ተገኝተዋል። በንጉሥ ኃይለ ሥላሴ የለገዳዲ ግድብ ጀምረን ከአሁኑ መሪ ጠቅላይ ሚኒስትር አብይ ጋር ቀጥለን ይህን የመሰለ ፕሮጀክት አበርክተናል። ይህ የጣሊያኑ ዌቢውልድ ግሩፕ ዋና ስራ አስፈጻሚው ፔትሮ ሳሊኒ ንግግር ነው። የትላንቷን ኢትዮጵያ ከዛሬይቱ ጋር በማወዳደርም።
There was a time in which I came here.
እኔ መጀመሪያ አዲስ አበባ ስመጣ መብራት አልነበረም፣ በጨለማ የተዋጠች ነበረች። ዛሬ ያ ጨለማ ተገፎ በሁሉም ቦታ መብራት አለ። ልብ በሉ፣ አሁን ላይ ኢትዮጵያ ከራሷ አልፋ ለጎረቤቶቿ ኃይል እየሸጠች ትገኛለች።
To the neighboring country. You imagine that.
በጉባ ሰማይ ስር ከተራሮቹ መሃል ከተገነባው ታላቁ የኢትዮጵያ ህዳሴ ግድብ ፊት ለፊት ሆነው በኩራት የኢትዮጵያውያንን ጀግንነት፣ ቆራጥነት ያወደሱት ፔትሮ ሳሊኒ ግድቡን እዚህ ለማድረስ ኢትዮጵያውያኑ የተቋቋሙትን ጫናዎች ማንሳት ተገቢ ሆኖም አግኝተውታል። እንዲህም አሉ።
Character of Ethiopians.
ኢትዮጵያውያን በከባድ ችግርና ውጣ ውረድ የተፈተኑ ናቸው። ማንም ግድቡን እንድትገነባ አልፈለገም። የገንዘብ ድጋፍም ለማድረግ እንደዛው። በብዙ የፖለቲካና የተለያዩ ችግሮች ምክንያት ቀላል መፍትሄ አልነበረም። ኢትዮጵያውያኑ ግን በፈተናዎችና በችግሮች ሳይበገሩ ግድቡን እውን አድርገዋል።
They double the effort and they take the best out of them.
ከውስጥ እስከ ውጭ፣ ከገንዘብ መከልከል እስከ ማስፈራራት ሁሉም ጫናዎች በኢትዮጵያውያን ላይ ተደርገዋል። አይችሉም ብለው የናቋቸው የመቻል አቅማቸውን ባዩ ጊዜም ከጉዞ ለማደናቀፍ ያልፈነቀሉት ድንጋይ፣ እውን እንዳይሆን ያላሴሩት ሴራም አልነበረም። ያ ሁሉ ግን ኢትዮጵያውያኑ ያሰቡትን ያለሙትን ከማሳካት ሸብረክ አላደረጋቸውም። ማን ያርዳ የቀበረ፣ ማን ያውራ የነበረ እንዲሉ ይኸው ሳሊኒ።
Ethiopia did this project against all the difficulties.
ኢትዮጵያ ይህንን ፕሮጀክት እውን ያደረገችው የገጠሟትን ፈተናዎች፣ የተቀናቃኞቿን ጫና ሁሉ አሸንፋ ነው። ከኢትዮጵያ ንግድ ባንክ እንዲሁም ግድቡ የኔ ነው ያለው ህዝቧ ቦንድ በመግዛት በተገኘው ገንዘብ ግድቡ እውን ሆኗል።
It is their dam.
የህዳሴው ግድብ ከጅምሩ የአብሮ ማደግ እሳቤ ለኢትዮጵያውያን ብቻ ሳይሆን ለጎረቤቶቿ የሚተርፍ ዘንድ ቢሆንም፣ እውነታውን ወደ ጎን ያሉት የኢትዮጵያን እድገት ያልፈለጉት በሐሰት ውንጀላ ክስ ቢያቀርቡም እውነት እያደረ ይጠራልና ግድቡ ሲጠናቀቅ ለዓለም እውነቱን አሳይቷል።
This one was one of the safest project in the world.
ይህ ፕሮጀክት በዓለም ላይ ደህንነታቸው ከተጠበቁ ፕሮጀክቶች አንዱ ነው። በብዙ ዋጋ መከፈል ከፍተኛ አቅም ጥቅም ላይ ውሎ የተገነባ ነው። ከ216 ሚሊዮን በላይ የስራ ሰዓት፣ ከ10 ሺህ በላይ ሰራተኞች የተከናወነም ጭምር ነው።
This dam and the related project.
በገንዘብና በፖለቲካዊ ጫና ተቋራጩን ለማስቆም ጠላቶች ብዙ ርቀት ተጉዘዋል። ግን ከአባት እስከ ልጅ የተሻገረው የኢትዮጵያ ፍቅር የኢትዮጵያውያኑን ህልም እውን ከማድረግ አላስቆመውም። ግድቡ ከኃይል አቅርቦት ባለፈም ለወደፊት በኢትዮጵያ ለሚሰሩ ፕሮጀክቶች አቅም የተፈጠረበት መሆኑንም ሳሊኒ በንግግራቸው አንስተዋል።
Capacity building.
በዚህ ፕሮጀክት ከፍተኛ አቅም ተፈጥሯል። 25 ሺህ ወጣት ቴክኒሽያኖችና ኢንጂነሮች በስራው ላይ ተሰማርተው እውቀት አግኝተዋል። ይህ ለወደፊት ለሀገሪቱ ትልቅ አስተዋጽኦ ያለው ነው።
For the future of this country.